ሕይወት ጉዞ ናት የሚባል አባባል አለ። ትክክል ነው። ከታላላቅ ሰዎች ጀምሮ እስከ ታናናሽ ሰዎች ድረስ ሁሉም በውጣ ውረድ ውስጥ ያልፋሉ። የእያንዳንዱ ሁኔታ ምርጫ እንደ ትንሽ ፈተና ነው። እያንዳንዱ ውሳኔ ወደ አንድ የተወሰነ አቅጣጫ ያመራል። ለዚህ ነው የሰውን ሕይወት ማስተዋልን መማር በጣም አስፈላጊ የሆነው። ሌሎችን አስተውል። እነሱ በሕይወታቸው ወደዚህ ደረጃ ላይ እንዲደርሱ ያደረጋቸው ውሳኔዎች ምንድን ናቸው? ከሁለቱም ከታላቁም ከታናሹም ሰው ተማር። የአንድ ጥበበኛ ሰው ታሪክ አለ። አንድ ቀን ጥበበኛው ዛፍ ስር ተቀምጦ ሳለ የተወሰኑ ሰዎች መጥተው ከአጠገቡ ተቀምጠው ቀላል ጥያቄ ጠቢቡን ጠየቁት። እንዴት ብልህና ጥበበኛ ሆንክ? ጠቢቡም ዙሪያውን ቃኝቶ ለጥቂት ጊዜ ተመለከታቸውና ምክንያቱም ከሞኞች ስለተማርኩ፣ የውሳኔ አወሳሰዳቸውና ተግባሮቻቸውን አስተውላለሁ፣ በደንብ እመለከታለሁ እና መጨረሻ ላይ ችግር ውስጥ የሚያስገባቸውን ነገሮች ከማድረግ እቆጠባለሁ ብሎ መለሰላቸው። ይህ ለአንተም ሕይወት ተመሳሳይና እውነት ነው። እያንዳንዱ የሕይወት ቅጽበቶች በማስተዋል የተሞሉ ይሁኑ። ይህ ከሕይወት ውጣ ውረዶች የምትማርበትን 10፣ 20 ወይም 30 ዓመታትን ለማስወገድና ራስህን ከ99 በመቶዎቹ ለማስቀደም ቀላሉ መንገድ ነው። ሕይወት በትምህርቶች የተሞላች መሆኗን አስታውስ። የሕይወት ዘመን ተማሪ ሆኖ መቆየት እንደ ሰው ያለብህ ግዴታ ነው። አዋቂ እንደሆንክና በቂ እንደተማርክ ባሰብክበት ቅጽበት በጭራሽ ማደግ አትችልም። ስለዚህ ሰዎች በጣም ዘግይተው የሚማሩት አንዳንድ ትምህርቶችና መሰረታዊ ነገሮች ምንድን ናቸው? ከእነዚህ የሕይወት ትምህርቶች ውስጥ መሰረታዊ የሆኑትን ሰባቱን እንመልከት። ቁጥር 1፣ ሁሉም ነገር ጊዜያዊ ነው። ጥሩም ሆነ መጥፎ ጊዜ ሁለቱም ጊዜያዊ ናቸው። ሕይወትህ በተቃና ሁኔታ ሲሄድና አስደሳች ሲሆን እስከ ቻልከው ጊዜ ድረስ ተደሰት፣ እናም ለእሱ አመስጋኝ ሁን። በተመሳሳይ ሁኔታ ሕይወትህ ከባድ ሲሆን ዝቅ በልና እንደ ወንድ በአስቸጋሪ ሁኔታዎች ውስጥ ጠንክረህ እለፍ። የዓለም መጨረሻ እንዳልሆነ እወቅ። በሕይወታችን ውስጥ ብዙ ሰዎች ያጋጥሙናል። ትልቅ ዕድል ባጋጠማቸው፣ ሎተሪ በወጣላቸው ቅጽበት ቤተሰቦቻቸውና ጓደኞቻቸውን ይጠላሉ። ከመጀመሪያ ቀን ጀምሮ አብሯቸው ስለነበሩ ሰዎች መጥፎ ነገር ማውራት ይጀምራሉ። ይህንን ስታደርግ ጥሩ ቀናትም ጊዜያዊ መሆናቸውን ረስተዋል። ምንም እንኳን በሕይወት ሚሊዮነር ብትሆን፣ ነገር ግን ከገንዘብ ውጪ በሆነ ነገር ላይ ጥገኛ መሆን የምትፈልግበት ቀን ይመጣል። ስለዚህ በፍጹም ስሜት እንዲበልጥ አትፍቀድ። በሁለቱም በጥሩም ሆነ በመጥፎ ቀናት ውስጥ መሰረትህን ይዘህና አእምሮህን ንጹህ አድርገህ ቆይ። ቁጥር 2፣ ሕይወት ፍትሃዊ አይደለችም። ሁላችንም በተለያዩ ሕይወት ገጽታዎች መወለዳችን ሚስጥር አይደለም። አንዳንዶቹ የተወለዱት በብር ማንኪያ ሲሆን፣ ሌሎቹ ደግሞ ምንም ሳይኖራቸው የተወለዱ ናቸው። የምትፈልገው ነገር ሁሉ ማማረር ሊሆንና በሕይወት ውስጥ እንድትቀድም የሚያስችል ነገሮችን ስላልሰጠህ በፈጣሪ ወይም በቤተሰብ ላይ ልትናደድ ትችላለህ። ነገር ግን አስታውስ፣ ምርጥ የሆነ ሕይወትን በአንድነት የመገንባት ኃላፊነት በስተመጨረሻው በአንተ ላይ ይወድቃል። የምትመኘው ሕይወት ያለው ችላ ባልከው ችግር በኩል በሌላኛው ጫፍ ላይ ነው። ልክ ደስታን ለማሳደድ ከፈለክ ምቹ ያልሆነውን በማሳደድ ጀምር እንደሚባለው አይነት ነው። መጠበቅ አቁምና መስራት ጀምር። ማማረር አቁምና ማድረግ ጀምር። እነዚህ የወንድነት መሰረታዊ ነገሮች ናቸው። ቁጥር 3፣ ትልቁ risk ምንም አይነት risk አለመውሰድ ነው። ወይም ትልቁ አስጊና አደገኛ ነገር ምንም አይነት አስጊና አደገኛ ነገር አለማድረግ ነው። አንዳንድ በጣም ስኬታማ ሰዎችን በደንብ ካስተዋልክ የሆነ ቦታ ለመድረስ ትልቅ እርምጃ እንደወሰዱ ትመለከታለህ። በሕይወት ውስጥ ዋጋ ያለው ነገር ሁሉ ከአንዳንድ risk ኦች ወይም ስጋቶች ጋር አብሮ ይመጣል። ለምሳሌ እንደዚህ እንበል፣ አንድ ሴት በጣም ስባለች፣ ወድሃታል። እናም ያንተ እንድትሆን ትፈልጋለህ። ስለዚህ ገምት፣ እሷን ቀርበህ ንግግር መጀመር አለብህ። ይህ ለአብዛኞቹ ወንዶች አስጊና አስፈሪ ሊሆን ይችላል። ሴቶች በፊታቸው በሚያልፉበት ጊዜ እንኳን ይፈራሉ። ነገር ግን ምንም ይሁን ምን የፍቅር ጓደኝነትም ሆነ የበለጠ ክፍያ የሚያስገኝ ስራ ለመጀመር ረጅም ዓመት የሰራበትን ስራ ማቆም በጣም ጠቃሚ የሆኑና ብዙ ዋጋ ያላቸው ነገሮች ከ risk ጋር ይመጣሉ። በስተመጨረሻ ምርጫው ያንተ ነው። Risk ኡን ውሰድና ኑርበት፣ ወይም ሽሸውና እንደ ነገሩ ሕይወትህን መምራት ቀጥል። ቁጥር 4፣ አሁን ላይ መገኘት አስፈላጊ ነው። 50% የሚሆኑ ወንዶች በወደፊቱ ላይ የመኖር አዝማሚያ ሲኖራቸው፣ የተቀሩት 50% ደግሞ ባለፉት ወይም ቀደም ባሉት ጊዜያት ላይ የመኖር አዝማሚያ ያላቸው። እነዚህ ለመኖር በጣም አደገኛ ቦታዎች ናቸው። የወደፊቱን ጊዜ ከግምት ውስጥ ማስገባት አስፈላጊ ቢሆንም፣ ነገር ግን የአሁኑን ጊዜ እንዳያደናቅፍ መጠንቀቅ ያስፈልጋል። ስለ ወደፊትህ ማሰብ ምንም ስህተት የለውም። እንደውም በእውነቱ በሕይወቱ ውስጥ የአቅጣጫ ግንዛቤ ለማግኘት አንዱ ምርጥ መንገድ ነው። ግን በዚያ ላይ አትኑር። ያንን የአኗኗር ዘይቤ ለማሳካት በአሁን ጊዜ ላይ እየሰራህ ስለ ወደፊት ያለ ሀሳብ እንደ ረጋ ያለ ማስታወሻ ይሁን። ባለፉት ጊዜያት ውስጥ መኖርም ተመሳሳይ ነው። በጣም ብዙ ወንዶች በዚህ ያለፈ ምናባዊ ዓለም ውስጥ ይኖራሉ።
ብዙውን ጊዜ ወይኔ ያ መልካሙ ዘመን ተመልሶ ቢመጣ ምኞቴ ነው ሲሉ ትሰማለህ። አንዴ ይህንን ስታደርግ በጥሩ ቀናት ውስጥ እንዳትኖር የሚያደርግህ ትልቁ ምክንያት ራስህ ትሆናለህ። ወደ አሁኑ ጊዜ ለመመለስ ብቸኛው መንገድ እንደ ሰው በእያንዳንዱ ቀን ልትኖርለት የሚገባ ዓላማ ሲኖርህ ነው። አስታውስ፣ ያለ ዓላማ ግማሹን ጊዜ በወደፊቱ ላይና የተቀረውን ባለፈው ጊዜ ላይ እንደሚኖር አእምሮ እንደሌለው ሰው በማሰብ ትዞራለህ። ቁጥር 5፣ ከመጠን በላይ ማሰብ ነገሮችን ያባብሳል። እያደግን ስንሄድ ሁሉንም ነገር ከመጠን በላይ ማሰብ የመጀመር ዝንባሌ አለ። በእያንዳንዱ ሌሎች ሰዎች በሚያደርጉት ትናንሽ ተግባሮች እየተናደድክ ራስህን ታስተውላለህ። ምናልባት አብረው የሚሰሩት የሥራ ባልደረቦች ሰላም አላሉህም ይሆናል። እናም በድንገት እንደሚጠሉ ይሰማሃል። እንደዚህ አይነት ነገሮች ናቸው ቀስ በቀስ ከውስጥ ወደ ውጭ የሚገሉ። ምንም እንኳን እነዛ ሰዎች ስለ አንተ መጥፎ ሀሳብ ቢኖራቸውም ለእነዚህ ሀሳቦች ትኩረት መስጠትህን አቁም። እናም ከሁሉም በላይ በአእምሮ ውስጥ ምናባዊ ሁኔታዎችን አትፍጠር፣ ወይም ከእውነት የራቁ ምስሎችን በአእምሮ ውስጥ አትሳል። አስታውስ፣ ድርጊት ከመጠን በላይ የማሰብ መድኃኒት ነው። ስለዚህ ሁልጊዜ ራስህን ከመጠን በላይ በማሰብ ውስጥ ጠልቀህ ስትገባ ስታገኘው ለመሮጥ ሂድ ወይም አካላዊ እንቅስቃሴዎችን አድርግ። ቁጥር 6፣ ደስታ ምርጫ ነው። ደስታ የግል ምርጫ ነው። እናም ራስህን ለማስደሰት ኃይል ያለህ አንተ ብቻ ነህ። አብዛኛው ደስታ የሚመጣው ከውስጥ ነው። ስሜትን የሚቆጣጠር ኃይል አለ። ስለዚህ አንድ ሰው ሕይወቴን ደስተኛ ያደርገዋል ብለህ አትጠብቅ። በእውነቱ ይህ አብዛኞቹ የፍቅር ግንኙነቶች የሚፈርሱበት ትልቁ ምክንያት ነው። በግንኙነት ውስጥ ያሉት ሁለቱም ሰዎች ሌላኛው ሰው ደስተኛ ያደርገኛል ከሚል ጥበቃ ጋር አብረው ይመጣሉ። ነገር ግን ጉዳዩ ያ በጭራሽ አይደለም። በመጀመሪያ ደረጃ ራስህን ደስተኛ ማድረግ ካልቻልክ በፍጹም ግንኙነቱ እንዲሰራ አትጠብቅ። በፍቅር ግንኙነት ብቻ ሳይሆን በሕይወት ውስጥም ባሉ በእያንዳንዱ ግንኙነቶች። ለምሳሌ ከባድ ዝናብ እየዘነበ ነው እንበል። እናም አንድ ሰው ወደ ዝናቡ ዘሎ ሊገባና በዝናቡ ሊደሰት ይችላል። ሌላኛው ደግሞ እንዲህ ያለ መጥፎ የአየር ሁኔታ ስለመጣ ፈጣሪውን ሊወቅስ ይችላል። ስለዚህ አስታውስ፣ ደስታ ምርጫ ነው። ይህ በእያንዳንዱ ቀንና ሰዓት መገንዘብና ማስተዋል ያለብህ አመለካከት ነው። ቁጥር 7፣ አእምሮህ ያንተ ምርጥ ጓደኛና መጥፎ ጠላት ነው። የመጨረሻውና በጣም አስፈላጊ የሕይወት ትምህርት አእምሮን ይመለከታል። በሕይወት ውስጥ ለሚሆነው ነገር ሁሉ ምክንያት አንተ ነህ። ለድክመቶችህ ወይም ለውድቀትህ ማንንም ልትወቅስ አትችልም። 99% የሚሆነው አስተሳሰብህ አሸናፊ ወይም ተሸናፊ መሆንህን ይወስናል። አእምሮህ የቅርብ ጓደኛ እንዲሆን አሰልጥነው፣ ምክንያቱም ቀሪ ሕይወትህን ሙሉ ከአንተ ጋር ስለሚኖር። ሁልጊዜ በመስታወት ራስህን በተመለከትክ ቁጥር አእምሮህ እንደ ምርጥ ሰው ሊያይህ ይገባል። ልክ አርአያ አድርጎ እንደሚመለከት አይነት። አእምሮህ ያንተ ትልቁ ደጋፊና አድናቂ እንደሆነ ከእሱ ጋር አንድ ሁን። ይሄ ከሁሉም ስኬታማ ወንዶች ሚስጥራዊ ባህሪያት ውስጥ አንዱ ነው። ስለዚህ ክቡራን አስታውሱ፣ ሕይወት በእያንዳንዱ ቀንና ሰዓት ዋጋ ልትሰጡትና ልታከብሩት የሚገባ የፈጣሪ ስጦታ ነው። የሕይወት ዘመን ተማሪ መሆንህንና መማርህን ቀጥል። እናም አብዛኞቹ ወንዶች እስከ ሕይወታቸው መገባደጃ ድረስ የሚማሯቸውን እነዚህን የሕይወት ትምህርቶች በሕይወት ውስጥ መተግበርህን እርግጠኛ ሁን። ለዛሬ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like በማድረግ ብዙ ሰዎች ጋር እንዲደርስ አግዙ። ሌሎች አዳዲስ ቪዲዮዎችን ለማግኘትና የአዲስ ቪዲዮ ማሳወቂያዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን አብሯት። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።